ሰላምና ጤና ለውድ የጽናት ሚዲያ ተከታዮቻችን ይድረስ። በዕለቱ አበይት ዜናዎች ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ subscribe፣ like፣ share፣ comment በማድረግ አብራችሁን ቆዩ። በቅድሚያም አበይት ዜናዎች። ህወሓትና ኢሳያስ አፈወርቂ በአስመራና በአድዋ ያደረጉትን ድርድር ልናቀርብላችሁ ወደናል። በቀጣይነት የምንመለከተው የህወሓትና የፋኖ ድርድር አለመሳካቱን እንዲሁም ደግሞ ህወሓት ወታደራዊ እንቅስቃሴን በስፋት እያከናወነ ያለበትን ምክንያት፣ በወልቃይት ጸገዴ ደግሞ የህወሓት ታጣቂዎች ሊከፍት ያሰቡትን ጦርነት እንዲሁም ደግሞ በኢሳያስ አፈወርቂ መካከል ያለውና በዶክተር ደብረጽዮን መካከል ያለው ድርድር እንዴት ውጤታማ ሆነ የሚሉትን አበይት ነጥቦች ልናስጎበኛችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በክብር ጋበዝናችሁ። ህወሓት በተለያዩ መንገዶች ከኢሳያስ አፈወርቂ ጋር ያለውን ግንኙነት እያጠነከረ የመጣበትን ድርድር አሁን ላይ እጅግ በሚገርም ሁኔታ በግልጽ የወጣበት አጋጣሚ ሆኖ ተገኝቷል። በስብሃት ነጋና የኢትዮጵያን ደህንነት መዋቅር ለረዥም ዓመታት በመሩት በአቶ ጌታቸው አሰፋ የሚመራው ቡድን የአስመራውን መንግስት ከደብረ ጽዮን ቡድን ጋር ለማስተሳሰር ሲሰራ እንደቆየ የደህንነት ምንጮች ገልጸዋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ክንፍ ከፍተኛ አመራሮች አስመራ ሄደው እንደነበረና እንዴት አድርገው የትግራይ ጊዜያዊ አስተዳደር ከስልጣን ማውረድ እንደሚቻል እንዲሁም ደግሞ ከፌዴራል መንግስት ጋር እንዴት ወደ ግጭት መግባትና የኤርትራ መንግስት ምን አይነት ድጋፍ ሊያደርግላቸው እንደሚችል በርካታ ንግግሮችን አድርገዋል። ከዚህ ጋር በተያያዘ ጊዜያዊ አስተዳደሩ በትግራይ በርካታ ደጋፊዎችን ማፍራቱና ወጣት ክፍሉን ከጦርነት አለመፈለጉ ጊዜያዊ አስተዳደሩን ከስልጣን ለማውረድ ከባድ እንደሚሆንም በውይይቱ መጠቀሱ ተሰምቷል። ከፋኖ ጋር ትስስር መፍጠር እንዴት እንደሚቻል በዚህ ወቅት የኤርትራ መንግስት ባለስልጣናት በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች የመከሩ ሲሆን ከፋኖ ጋር በተያያዘ ሁለት አበይት ችግሮች እንቅፋት ሊሆኑ እንደሚችሉ ገልጸዋል። አንደኛው ፋኖ በብዙ ቡድን የተከፋፈለና እንዲሁም ደግሞ አቅመቢስ መሆኑን ጥምረት ለመፍጠር አስቸጋሪ መሆኑን የተናገሩ ሲሆን ሌላኛው ችግር በወልቃይትና ራያ ጋር በተያያዘ ከአማራ ክልል ኃይሎች ጋር ስምምነት መድረስ ከባድ እንደሚሆንም በውይይቱ ተጠቅሷል። ሆኖም ግን ጥረቱን እንደቀጠሉና አሁንም ድረስ የተለያዩ ውይይቶች እየተደረገ እንደሆነና ከፋኖ አመራሮች ጋር ተደጋጋሚ የግንኙነት መስመሮች እንዳሉ መረጃዎቻችን ጠቅሰውልናል። የደብረ ጽዮን ህወሓት ቡድን ውሳኔ ነው የተባለውና በፍስሐ ማንጁስ በኩል ለተቀሩ የታጣቂ አመራሮች የተላለፈው የቀጣይ እቅድ የሚያሳይ ልዩ መረጃ ዋና ነጥቦች እስከ የካቲት 25 ድረስ በመቀሌና አካባቢ የጊዜያዊ አስተዳደር ስልጣን በቁጥጥር ስር ለማድረግ ካልተቻለ ለድርድር የሚቀርብ ስራ እንዲሰራ፣ ከዚህ ሳምንት ጀምሮ ቀደም ሲል ከሻዕቢያ ጋር የነበረው ሚስጥራዊ ከፍተኛ የፖለቲካና ወታደራዊ አመራሮች ግንኙነት በርካታ አመራሮች ቀጥታ ግንኙነት እንዲጀመር እንዲሁም ደግሞ በተለያዩ ምክንያቶች ለተቀጡ የወጡ ወይም ደግሞ የቀድሞ የኢትዮጵያ መከላከያ ሰራዊት አባላት በሙሉ እስከ የካቲት 20 ድረስ በአካል ተገኝተው ወደ ህወሓት ታጣቂነት እንዲቀላቀሉ፣ በገዛ ፈቃዳቸው ሆነ በሌላ መንገድ ከህወሓት ታጣቂ ከየክፍላቸው የወጡና የተሰናበቱ የትግራይ ሰራዊት አባላት በ2 ቀናት ውስጥ በአስቸኳይ ወደ ክፍላቸው እንዲመለሱና እንዲሁም ደግሞ በሱዳን በኩል ያለው የዶክተር ደብረጽዮን ገብረ ሚካኤልን የሚደግፈው የታጣቂዎች ቡድን በአስቸኳይ ዝግጁነቱን እንዲሁም ደግሞ የተለያዩ የስልጠና ሁኔታዎች እንዲወስድ መመሪያ ሰጥተዋል። ዶክተር ደብረጽዮን ገብረ ሚካኤል ምንም እንኳን ከፕሬዝዳንት ኢሳያስ አፈወርቂ ጋር ቀጥታ ባይገናኙም ነገር ግን በጀነራሎቻቸው አማካኝነት ብዙ አይነት እንቅስቃሴ እያደረጉ እንደሆነ መረጃዎች ያመለክታሉ። ህወሓት በወልቃይት በኩል ጦርነት ለመክፈት ዝግጅቱን እንዳጠናቀቀ ከውስጥ የደረሰ መረጃ ያመለክታል። ባለፉት ጊዜያት ህዝብን ለጦርነት ለመማገድ ውስጥ ሲሰራ የነበረው ዶክተር ደብረጽዮን መራሹ ህወሓት ክንፍ አሁን በይፋ ጦርነት ለመክፈት ቅድመ ሁኔታዎችን አጠናቋል። ኢሳያስ አፈወርቂ የክተት አዋጅ ካወጁ በኋላ የተለያዩ የወታደራዊ እንቅስቃሴዎችን በኤርትራ ውስጥ እያደረጉ መሆኑን ከውስጥ የደረሱ መረጃዎች ያመለክታሉ። ኢሳያስ አፈወርቂ ምንም እንኳን ያለ ጦርነት መኖር የማይችል ሰው ቢሆንም ነገር ግን የአሁኑ ለየት የሚያደርገው ከህወሓት ቡድን ጋራ ማለትም ከዶክተር ደብረጽዮን ገብረ ሚካኤል ክንፍ ጋራ የተለያዩ ቅንብሮችን ፈጥረው ኢትዮጵያን ለማፍረስ የተንቀሳቀሱ መሆኑ ግን የአሁኑን ለየት ያደርገዋል። ምንም እንኳን እነዚህ ሁለት ቡድኖች የተመሰረቱበት ነገር ከደም ጋር የተያዘ ቢሆንም አሁንም ድረስ በጦርነት ውስጥ ብቻ መፍትሄ አለ ብለው የሚያምኑ መሆናቸው ግን ዓለምን እያነጋገረ ያለ ጉዳይ ነው። ነገር ግን ይህ ሴራቸው ይሳካላቸዋል የሚለው አብይ ነገር ሲሆን በዚህ ጋራ ተያይዞ ልንመለከተው የሚገባ ነገር ሁሉም በያለበት ቢሆን እነዚህ ጽንፈኞች የሚያደርጉት ነገር ቀላል ነገር እንደማይሆን በማሰብ ሁሉም ዝግጁ ሊሆን እንደሚገባና በተጠንቀቅ የሰላምን አስፈላጊነት ሰላምን በመስበክ ለዓለም ሁሉ ልናሳውቅ የሚገባበት ጊዜ ላይ መሆናችንን ልንረዳ ይገባል። ዶክተር ደብረጽዮን በመቀሌ አካባቢ ምንም አይነት እውቅና እንደሌላቸውና የመቀሌ ሕዝብ ሆነ ወጣቱ አጠቃላይ ዶክተር ደብረጽዮን እንደማይፈልግ በተደጋጋሚ በአድማም በስብሰባም በተለያዩ በሰላማዊ ሰልፎችም እንደነገራቸው ሁሉም የሚያውቀው ሀቅ ሆኖ ሳለ፣ ነገር ግን ዶክተር ደብረጽዮን ገብረ ሚካኤል አሁንም ራሳቸውን ፕሬዝዳንት አድርገው እንደሚቆጥሩና በህወሓት ውስጥ ትልቅ ድርሻ አለኝ፣ እኔ ነኝ የትግራይ ፕሬዝዳንት ብለው እንደሚያምኑ በተለያዩ ጊዜያቶች ተናግረዋል። ህወሓት አሁንም እንኳን ወጣቱን ወደ ጦርነት ለመማገድ ምንም እንኳን ርህራሄ ባይኖረውም የትግራይ ህዝብ ግን ይህንን ነገር በቃ ሊልና የዶክተር ደብረጽዮን ገብረ ሚካኤል ቡድንን ጥግ ሊያስይዘው እንደሚገባ ሁሉም የሚያውቀው ሀቅ ነው። የተከበራችሁ የጽናት ሚዲያ አባሎቻችን ለዛሬ ያዝናቸው አበይት ነጥቦች እነዚህ ነበሩ። በተመሳሳይ ፕሮግራም በተመሳሳይ ሰዓት እስከምንገናኝ ቸር ያሰማን። መልካም ጊዜ።